ሰላም ሰላም፣ እንዴት ናችሁ? የዚህ ዓመት የ DV ወይም diversity visa ፕሮግራም ተጀምሯል። ፕሮግራሙ የተጀመረውን website ኡ ምን እንደሚመስል፣ እንዴት እንደሚሞላ አጠር አድርጌ ለማሳየት እሞክራለሁ። መጀመሪያ DV 2024 ብላችሁ ስትጽፉ ይመጣላችኋል። dvprogram.state.gov የሚለው website ነው ትክክለኛው website። ራሳችሁ መሙላት ትችላላችሁ። ሌላ ምንም የሚያስፈልገው ነገር የለም። Instruction ኑን እዚህ ጋር ማንበብ ትችላላችሁ። ቀጥታ የፎቶ example ኡ ምንድን ነው የሚመስለው፣ ምን አይነት ፎቶ ነው የምትጠቀሙት የሚለውንም እዚህ ጋር ማየት ትችላላችሁ። እሱን አሳያችኋለሁ። Entry ውን ለመሙላት መጀመሪያ እዚህ ጋር ትሄዱና ይህን ኮድ ታስገባላችሁ። የተለያየ ኮድ ነው የሚሰጣችሁ። በእርግጥ ይህንን እዚህ ጋር ታስገባላችሁ። Okay፣ ከዛ ይህን submit ታደርጋላችሁ። ያው ሮቦት ናችሁ አይደላችሁ የሚለውን ለማየት እንዲመቻቸው ነው። እዚህ ጋር ለምሳሌ last name ዛዛ፣ first name ዙሉ፣ middle name ዚዙ ብላችሁ ብትጽፉት just example ነው። ወይም middle name ኡን መተው ትችላላችሁ። Middle name ማለት በእኛ ሀገር የአባት ስም ማለት ነው። የአያት ስማችሁ ነው last name። የራሳችሁ ስም ደግሞ በመጠሪያ ስማችሁ first name ነው የሚሆነው ማለት ነው። አሁን gender ኡን male female ትጽፋላችሁ። እዚህ ጋር ደግሞ የተወለዳችሁበት ለምሳሌ September ከሆነ የተወለዳችሁት 09 ትላላችሁ። ቀኑ 27 ከሆነ በ1988 ሊሆን ይችላል የተወለዳችሁት በፈረንጆቹ አቆጣጠር። እሱን convert ማድረግ ትችላላችሁ። Convert ለማድረግ ብዙ የሚከብድ አይደለም። ከ September እስከ December ባለው ከሆነ የተወለዳችሁት 7 ዓመት ነው የምትጨምሩበት። ከ January እስከ August ድረስ የተወለዳችሁ ከሆነ 8 ዓመት ነው የሚጨመርበት። ቀኑንም online check ማድረግ ትችላላችሁ። የት ነው የተወለዳችሁት? አዲስ አበባን በለው ለምሳሌ። ከዛ ደግሞ ሀገር የሚለው ጋር ኢትዮጵያ በሉት። ኢትዮጵያ እዚህ ጋር አለላችሁ። የት ሀገር ናችሁ፣ eligibility ያችሁ የተወለዳችሁበት ሀገር የሚለውንም the same thing ኢትዮጵያ። ምንድን የሚለው "Your country of eligibility will normally be the same as your country of birth" ምናምን ይላል። "Are you claiming eligibility based on the country where you are born?" Yes ትላላችሁ። እዚህ ጋር if not select ማድረግ ትችላላችሁ። ስለዚህ yes ብቻ በሉት። Entrant photograph፣ ፎቶግራፋችሁን እዚህ ጋር መርጣችሁ ማስገባት አለባችሁ። Choose ን ትመርጡና ታስገባላችሁ። ከዛ address ኣችሁን ለምሳሌ በውጭ ሀገር address ማስሞላት ትችላላችሁ። በራሳችሁ address ማስሞላት ትችላላችሁ። ይህንን procedure ትከተላላችሁ። አሁን የምትኖሩበት ሀገር የሚለው አለ እዚህ ጋር፣ ፎቶአችሁን፣ email address ኣችሁን፣ ከዛ ደግሞ የትምህርት ደረጃችሁን እዚህ ጋር ታስገባላችሁ። Marital status ያገባችሁ፣ የፈታችሁ፣ የአሜሪካ ዜጋ የሆነ ሴት ያገባችሁ ወይም ወንድ ያገባችሁ ከሆነ ስንት ልጅ እንዳላችሁ ትጽፋላችሁ። ይህን ከጻፋችሁ በኋላ ወደ ቀጣዩ ትሄዳላችሁ ማለት ነው። Just address የአዲስ አበባ address እንጠቀም። ለምሳሌ ቦሌ Road አዲስ አበባ፣ አዲስ አበባ እንበለው፣ ይህንንም እንበለው። Postal code የለውም። No postal code or zip code በሉት። ከዛ ኢትዮጵያ በሉት። ይህን በኢሜይል ስለሆነ በኋላ ላይ ያው post address መስጠት ትችላላችሁ። ብዙም እሱ የሚያስቸግር አይደለም። ከዛ በኋላ የት ነው የምትኖሩት የሚለውን ኢትዮጵያን በለው። ሌላ ሀገር ከሆናችሁም ሌላ ሀገር ያላችሁበትን ሀገር address ኡን በደንብ ጻፉ። ስልክ ቁጥር optional ነው፣ መተው ትችላላችሁ። ይህንን email address ለምሳሌ ዝም ብዬ እንደዚህ ብዬ ልጻፍ ይህን፣ ምክንያቱም ይሄ additional information ከተመረጣችሁ የምታገኙበት ስለሆነ ኢሜይላችሁን በደንብ አስተካክላችሁ ጻፉ። University degree ወይም vocational high school የጨረሳችሁ ምናምን በሉት። Married unmarried ምናምን የሚለውንም እዚህ ጋር ደስ ያላችሁን ጻፉ። Married የ US citizen ካገባችሁ ካላገባችሁ እንደዛ ትጽፉበታላችሁ። ስንት ልጅ አላችሁ የሚለውን እዚህ ጋር ትጽፉበታላችሁ። ከዛ continue ትሉታላችሁ። ፎቶ ላይ validation error ምናምን ይላል እና ወደ ታች ስትሄዱ ፎቶ ላይ ነው በእርግጠኝነት የሚለኛ፣ ፎቶ ላይ ነው። እና ይህን ፎቶ ምን አደርገው ፎቶ ላይ ያው important ፎቶ የምታስገቡት ፎቶ በጣም ወሳኝ ነገር ነው። ያ ፎቶ ትንሽ ያስገባሁት ፎቶ የሆነ የተስተካከለ ፎቶ አይደለም። Size ኡ መስተካከል አለበት። Okay፣ ፎቶግራፉን አስተካከልኩ። አሁን ከዛ Part two የልጆቻችሁን ስም፣ የልጆቻችሁን ፎቶግራፍ ታስገባላችሁ። ይህን ሁሉ ካስገባችሁ በኋላ የልጆቻችሁን ፎቶግራፍ እና ስም፣ address፣ everything ካስገባችሁ በኋላ ቀጣዩ የሚሆነው፣ ቆይ go back to one ላድርገው እና ለምሳሌ ይህን ዜሮ ላድርገው፣ sorry፣ ያንን hassle ኡን ለመቀነስ ማለት ነው። አሁን እዚህ ጋር ማለት ነው ባለፈው አመት እንትን ይጠይቅ ነበረ፣ ፓስፖርት ይጠይቅ ነበረ። አሁን ግን ፓስፖርት አይጠይቅም። Submit ማድረግ ትችላላችሁ። የሚያስፈልገው ምንድን ነው? እዚህ ጋር ፓስፖርት አስገቡ የሚል ነገር የለውም። ከአሁን በፊት ፓስፖርት upload አድርጉ ይል ነበረ። ስለዚህ ይህንን በዚህ መንገድ ማስተካከል ትችላላችሁ። የልጆቻችሁንም ስም፣ ፎቶግራፍ ምናምን አዘጋጅታችሁ ፎቶግራፉን edit ማድረግ የምትችሉት እንዴት ነው? Square መሆን አለበት። ለምሳሌ 1000 በ1000 pixel ካረጋችሁት ወይም በኢንች ከሆነ 5 በ5 ኢንች ነው የምታደርጉት። በዛ መንገድ edit አድርጉት። ከ257 ኪሎ ባይት በታች መሆን አለበት ፎቶግራፉ። በጣም simple ነው። ፎቶግራፉን በስልካችሁ መነሳት ትችላላችሁ፣ ወይም ደግሞ ተነስታችሁ ወስዳችሁ ራሳችሁ ማድረግ ትችላላችሁ። ለሰው መክፈል አይጠበቅባችሁም። አሜሪካ ያለ ሰው ሊሞላላችሁ ይችላል። አሜሪካን ሀገር በጥገኝነት ያላችሁ ሰዎች መሙላት ትችላላችሁ። በተማሪ ቪዛ ያላችሁ መሙላት ትችላላችሁ። የትም ሀገር ሆናችሁ መሙላት ትችላላችሁ፣ የኢትዮጵያ ኮታ እስካለ ድረስ። ከዛ submit ትሉታላችሁ ማለት ነው። በዚህ መንገድ ነው የሚሞላው። በጣም ቀላል ነው። Apply አድርጉ። Instruction ኑን ከፈለጋችሁ link ኡን አስቀምጥላችኋለሁ። ፎቶግራፋችሁን check ማድረግ የምትፈልጉ ከሆነ ፎቶግራፉን test የምታደርጉበት tool አላቸው እዚጋ photo tool የሚል። በዚህ ትገቡና ፎቶችሁን እዚህ ጋር መርጣችሁ የፎቶ ትችላላችሁ ማለት ነው። በዛ መንገድ choose በሉት እዚህ ጋር፣ ከዛ ታገኙታላችሁ። ይኸው photograph sample አለላችሁ እዚህ ጋር በቀኝ በኩል basic examples የሚለውን እንደምታዩት አራት ሰዎች ፎቶግራፍ አለ። መነጽር አታድርጉ፣ ጆሯችሁ መታየት መቻል አለበት። ከአንገታችሁ በላይና በታች ያለውን ratio ውን በደንብ check አድርጉ። ምን ምን እንደሚመስል እዛው ላይ check አድርጋችሁ ቀጥታ ፎቶግራፉን edit አድርጋችሁ ወስዳችሁ እዛ ማድረግ ትችላላችሁ ማለት ነው። ይሄ በጣም simple ስለሆነ መሙላት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። Subscribe ማድረግ፣ share ማድረግ እና like ማድረግ አትርሱ ላለው thank you so much። ሰላም ሁኑ።